ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሁሉም በየቤቱ ሰይፉን እየሳለ አደባባይ ወጥቶ ሰላም ሰላም ካለ ሰው ራሱን እንጂ ማንን ያታልላል? ይልቅ እግዚአብሔርን ቢማጸን ይሻላል። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ምድርን በደም ሊያጥብ ዲያብሎስ ተነስቷል። ያንሳብባል እንጂ ሰው መቼ ተረድቷል። ሞትና ጭንገፋ ከምድር እንዲያበቃ የአዳም ዘር ይታረቅ ከሰላም አለቃ። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ከዘለዓለም ሞት ሰውን ሁሉ ሊያድን ከሰማይ ሰማያት የወረደውን መድህን አልቀበል ብሎ ሰው እየተጋፋ ምን ያስደንቀዋል ደህንነት ቢጠፋ። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም ሰላም።
በጌታ በኢየሱስ ክርስቶስ ስም የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ? ደህና ናችሁ ወይ? በጌታ ጌታ ስሙ የተባረከ ይሁን። እኔ እጅግ በጣም ደህና ነኝ። ጌታ ይባረክ። አንዳችም የጎደለኝ ነገርም የለም። ወደፊትም ደግሞ አይጎለኝም። እናንተም እንደዛው ነው። ምክንያቱም እግዚአብሔር ያለው ሁሉ ነገር አለው። መጽሐፍ እንዲል እግዚአብሔር ያለው ሁሉ ነገር አለው፣ አንዳችም አይጎልበትም። ማለት በምድራዊ ነገር ሊርበን፣ ሊጠማን፣ ሊቸግረን በተለያየ ነገር ልናልፍ እንችላለን። ነገር ግን በውስጣችን ያለው እምነት፣ በውስጣችን ያለው ሰላም፣ በውስጣችን ያለው ተስፋ በአካባቢያችን በሚነፍሰው ንፋስ የሚለካ አይደለም። ለምን? እግዚአብሔር ከሁሉ በላይ ስለሆነ ነው። እግዚአብሔር ከሁሉም በላይ ነውና አምላካችን ከሁሉ የሚበልጥ አምላክ ነው። ሁሉንም የሚቆጣጠር አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ ከመጽሐፍ ቅዱስ አብረን እንመለከታለን። ዛሬ የምንመለከተው የመጽሐፍ ቅዱስ ክፍል በአጠቃላይ መጽሐፍ ቅዱስን ብለው ይሻላል። ከዚህም ከዛም ከዚህም ከዛም አድርገን ስለ አንድ መሰረታዊና እጅግ በጣም አስፈላጊ ስለሆነ ነገር እንማራለን። እርሱም ስለ እምነት ነው። ብዙውን ጊዜ በተለይም የአማርኛው የመጽሐፍ ቅዱስ ትርጉም እምነትን ከሃይማኖት ጋር ያመሳስለዋል። ወይም ደግሞ የእምነት ቃልና እምነት የሚለውን ቃልና ሃይማኖት የሚለውን ቃል እያለዋወጠ ወይም እያቀያየረ ይጠቀምበታል። ያ የቋንቋው ድክመት ነው ወይም ደግሞ ያተረጓጎም ድክመት ነው። ምክንያቱም መጽሐፍ ቅዱስ ውስጥ ሃይማኖት የሚል አናገኝም። የምናገኘው እምነት፣ አንድ አምላክ፣ አንድ እምነት፣ አንድ እምነት ወይም የግሪክ ቃል ፒስቲስ የሚለውን የግሪክ ቃል በመጠቀም፣ በዕብራይስጥ ደግሞ ኤሙና ወይም ደግሞ ኤሙና ማለት እምነት ማለት ነው። ራባ ኤሙናቴሃ፣ ታማኝነትህ ታላቅ ነው። በመዝሙረ ዳዊት ላይ ደስ የሚለኝ ቃል ራባ ራባ ኤሙናቴሃ፣ ራባ ኤሙናቴሃ፣ ታማኝነትህ ታላቅ ነው እያለ መዝሙር ለእግዚአብሔር ይዘምርለታል ወይም ደግሞ ይቀኛል። እና የእግዚአብሔርን ታማኝነት፣ እግዚአብሔር ታማኝ ነው ለኛ። አይገርምም? እግዚአብሔር ታማኝ ነው፣ ይታመናል፣ እምነት ይጣልበታል፣ እምነት ይጣልበታል። ስለዚህ አማርኛውን ስንመለከት ሃይማኖት የሚለው አተረጓጎም ጥሩ አተረጓጎም አይደለም። በቀድሞ ትርጉም ማለቴ ነው። እምነት ብሎ ቢተረጉሙት ኑሮ፣ የግሪኩ እንዳለ እምነት ቢሉት ኑሮ ጥሩ ነበር። በጢሞቴዎስ ላይ እንዳለው እንኳን ያም ራሱ ሃይማኖት ሳይሆን እምነት ነው። ምክንያቱም ሁለቱን መሰረታዊ ባህሪ ነው ዛሬ የምናየው። በተለይም ስለ እምነት፣ ሃይማኖት ምንድን ነው? እምነት ምንድን ነው? እምነትና ሃይማኖት አንድነት አላቸው ወይስ የላቸውም የሚለውን ሰፋ አድርገን እናያለን። እግዚአብሔርስ የሚወደው የትኛውን ነው? እምነትን ወይስ ሃይማኖትን? ሃይማኖተኝነትን ወይስ እምነትን፣ አማኝነትን፣ በእምነት መኖርን? ምክንያቱም ሃይማኖት ማለት ስንመለከተው ድርጅት ማለት ነው። እያንዳንዱን ስንመረምረው ድርጅታዊ ባህሪ አለው። የሰዎች ስብስብ፣ ተመሳሳይ ባህሪ፣ ተመሳሳይ አመለካከት፣ ተመሳሳይ አቋም ያላቸው የሰው ልጆች ተሰብስበው የሚመሰርቱት ነው። ኦርቶዶክስ የራሱ የሆነ መሰረታዊ ባህሪ አለው። የራሱ የሆነ መሰረታዊ መመሪያ አለው። ካቶሊክ የራሱ የሆነ መሰረታዊ ባህሪ አለው። የራሱ የሆነ መሰረታዊ መመሪያ አለው። ሁለቱን የሚለይበት ፕሮቴስታንት፣ እንዲሁም ደግሞ በፕሮቴስታንት ሃይማኖት በምዕራቡ ዓለም የመጣን እንደሆነ እያንዳንዱ የራሱ የሆነ ባህሪ አለው። እንግዲህ እስልምናንም ስናይ፣ ቡድሃንም ስናይ፣ ቡዲዝምም ስናይ፣ ሽንቶይዝንም ሂንዶይዝንም ስናይ እያንዳንዳቸው ሃይማኖቶች የራሳቸው የሆነ መሰረታዊ መለያ ባህሪ አላቸው። ይቅርታ፣ ሰዎች chat ሲያረጉ ይመጣል። አንዳንዴ pop up ያደርጋል። ኮምፒውተሩን ከፍቼ ስለምጠቀምበት ማለቴ ነው። የዛ ይመጣል እና በጣም ይቅርታ። ጌታ ስሙ የተባረከ ይሁን። እና ይቅርታ፣ ይሄ ሃይማኖቶች የራስ የራሳቸው የሆነ ባህሪ አላቸው። የራስ የራሳቸው መሰረታዊ መመሪያ አላቸው። በካቶሊክ ገዳም ውስጥ ገብታችሁ ሰዎች practice የሚያረጉትን ስትመለከቱት በመጽሐፋቸው መሰረት ነው። በኦርቶዶክስ ገዳም ገብታችሁ ሰዎች የሚኖሩትን ኑሮ፣ የሚያደርጉትን ስራ ስታዩ በሃይማኖታዊ ስነ ምግባር፣ በሃይማኖታዊ ላይ ባለው ደንብ ነው። እንዲሁም በ Buddhist temple፣ እንዲሁም ደግሞ በቡዳዎች ገዳም ገብተን ስንመለከት እነሱ ደግሞ የራሳቸው የሆነ ባህሪ አላቸው። ስለዚህ እያንዳንዱ እግዚአብሔር እንዲህ ነው፣ እግዚአብሔር እንዲህ ሊሆን ይችላል፣ እግዚአብሔር የሚፈልገው እንዲህ ሊሆን ይችላል በማለት እያንዳንዱ ሰው፣ እያንዳንዱ ሃይማኖት፣ ያ group የመሰለውን ሕግና ስርዓት ያወጣል። ሃይማኖት ማለት ያን ነው። በዛ ሕግና ስርዓት መሰረት እግዚአብሔርን ደስ አሰኝተን እንኖራለን፣ በዚህ እንኖራለን፣ የኛው መንገድ ከሌላው የተሻለ ነው በማለት ሰዎች ይህንን ሕግ ያወጣሉ፣ በዛም ለመኖር ይሞክራሉ። ለምሳሌ በ1054 ዓመተ ዓለም፣ ዓመተ ምህረት፣ ይቅርታ፣ በ1054 እንደ አውሮፓ ዘመን አቆጣጠር 54 ዓመተ ምህረት ካቶሊክና ኦርቶዶክስ ተከፈለ። እነሱን የከፈላቸው መሰረታዊ ባህሪ ያለው ታሪኩን ስንመለከተው ካቶሊኮች መረን መሪው ሮም የነበረው መረን የለቀቀ ስልጣንና መረን የለቀቀ ስርዓት ሲኖረው፣ ኮንስታንቲኖፕል ግሪክ የነበረው የአቴንስ የዛ እንትን ያለው ደግሞ no፣ ይህ ትክክል አይደለም፣ የኮንስታንቲኖፕል የነበረው ማለት ነው። ይህ ትክክል አይደለም፣ እኛ ልንገዛ ኢየሱስ ክርስቶስ የመረጠን የላከን ሰዎች እንድንጠነቀቅ ለሰዎች እንትን ስንል ነው እና ይህ ከመሰረታዊው እምነት ወጧል በማለት ተቃወሙ። በተቃወመው ጊዜ የካቶሊኩም ደግሞ ሮም ያለው ደግሞ no መገዛት አለብህ ሲል ተከፋፈሉ። ካቶሊክ ብለው ራሳቸውን ጠሩ። ካቶሊክን ማለት ሁሉን የሚፈውስ ማለት ነው። በዓለም ላይ ምንም ያለውን ሊፈውስ የሚችል ካቶሊክን ሲል በእንግሊዘኛ ራሱ ካቶሊክን ማለት ሁሉን ሊፈውስ የሚችል፣ ለሁሉም cure all ይለዋል እንግሊዘኛው። ሁሉንም ሊፈውስ የሚችል የሁሉም ፈውስ ነው ብለው ራሳቸውን በዛ ተኮፍሰው እንደዛ ብለው ራሳቸውን ሰየሙ። የኦርቶዶክስ ደግሞ ነው እንደዛ ከሆነ ደግሞ ጥሩ ቃል መርጠን እኛ ኦርቶዶክሳዊ ማለት ቀጥተኛ መንገድ፣ ቀጥተኛ እኛ ነን፣ እናንተ በዓለም ላይ ፈውስ ብትመስሉም እኛ ደግሞ ኦርቶዶክስ ነን ብለው ራሳቸውን በ1054 ተከፋፈሉ። ከዛ በኋላ እያንዳንዱ የራስ የራሱን ሕግ እያወጣ የመሰለውን እያረገ ይሄዳል። እንዲሁም ሌላውን ስንመረምር ሌላውም ሃይማኖት የራሱ የሆነ እንትን አለው። ስለዚህ ዛሬ የምንመለከተው ሃይማኖት እንዲህ ከሆነ እግዚአብሔር የሚፈልገው ምንድን ነው ነው? እግዚአብሔር የሚፈልገው እያንዳንዱን ሃይማኖት ነው? በሃይማኖት ውስጥ ያለውን ነው? ወይስ እግዚአብሔር ከኛ የሚፈልገው ምንድን ነው? ለምሳሌ ከጥንት ለዓለም የመጀመሪያው ትልቁ ረጅም ዕድሜ ያለው ሃይማኖት የቡዲዝም፣ የ Jewish ሃይማኖት ነው። ቡዲዝም አይደለም፣ የ Jewish ሃይማኖት ነው። የአይሁዶች ሃይማኖት ነው። Judaism እንለዋለን። Judaism ማለት የአይሁዶች ሃይማኖት ነው። የመጀመሪያው እሱ ነው። በነ ሙሴ ዘመን ጀምሮ ከቀደም የኖረ በእነ አብርሃም ጀምሮ የመጣ ረጅም እንትን ያለው ያን ነው። በዛ ውስጥ ሆነው እግዚአብሔርን እንከተላለን ሲሉ የነበሩ እስራኤላውያን እንደነበሩ፣ በዛ ሃይማኖት ስር ውስጥ ነው ወደ እግዚአብሔር እንጠጋለን የሚሉ እንደነበሩ በመጽሐፍ ቅዱስ ታሪካቸው እናያለን። ነገር ግን በነዛ ሃይማኖተኞች እግዚአብሔር ደስ እንደተሰኘ አንመለከትም። ይልቅስ እግዚአብሔር ደስ የሚለው በምርጥ ልጆቹ እርሱን ይከተሉት በነበረው ነው። ለምሳሌ በኤርምያስ ዘመን ሃይማኖተኛ ነበር ብዙ። የራሱ ሃይማኖት Judaism ነበር። ኤርምያስ ለእግዚአብሔር የቀረበ፣ ኤርምያስ የእግዚአብሔር እንደ ጓደኛ እግዚአብሔር መጥቶ በጆሮ የሚያናግረው፣ በቃሉ በመንፈሱ የሚናገረው። ሕዝቅኤልን ስናይ ሁሉ ነገር ግራ በተጋባበት በምርኮ ውስጥ ሄደው እንኳን አመፀኛ ሆነው እነዚህ በሃይማኖትና በወግ እየሄዱ አመፀኛ ሆነው እግዚአብሔርን እምቢ ባሉበት ጊዜ እግዚአብሔር ከማን ጋር ጓደኝነት ነበረው? ምርጥ ልጅ ነበረው። ያም ደግሞ ሕዝቅኤል ነው። የሰው ልጅ ሆይ፣ የሰው ልጅ ሆይ፣ በቃ እየመጣ እግዚአብሔር ከእሱ ጋር ያወራ ነበር። ያወራ ግን ምንድን ነው ሕዝቅኤልን ከነዛ ሰዎች የሚለየው ምንድን ነው? እሱም በምርኮ ነው ያለው፣ እነሱም በምርኮ ነው ያሉት። ምንድን ነው የሚለየው? በዳንኤል ዘመን ስናይ ሁሉም በምርኮ ነበሩ። በዳንኤል ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ እና ሌላውም የእስራኤል ሕዝብ በምርኮ ነበር። ሁሉም የአይሁዳዊ ነበሩ። በ Judaism እምነት ስር ነበሩ። የይሁዲዝም ሃይማኖት ስር ነበሩ። ነገር ግን ታዲያ ምንድን ነው እግዚአብሔር ሌላውን ሕዝብ ትቶ ወደ እነዚህ አራት ሰዎች ዓይኑን ያቀናው? ለምንድን ነው? ለምንድን ነው ሌላውን ጥሎ ከሌላው ጋር ጠብ ገጥሞ እነዚህንን ሰዎች መርጦ ልጆቹ አድርጎ ከእነሱ ጋር እምነታቸውን አጥንቶ የጸና የማይናወጥ እምነት እንዲኖራቸው አድርጎ እነሱ ጋር ግንኙነት ያደረገው። እንዲህ አድርገን ነው መጽሐፉን የምንመረምረው፣ የምንከተለው። በዘመናት ሁሉ እግዚአብሔር ልጆች አሉት። ሃይማኖተኞች ሳይሆን የእግዚአብሔር አማኞች እምነተኞች ነው። ስለዚህ ዛሬ የምናየው እምነት በዕብራይስጥ ኤሙና እምነት ወይም ደግሞ በግሪክ ፒስትስ ወይም ደግሞ እምነት፣ ሁለቱንም በመጽሐፍ ቅዱስ እንደተጠቀሱት እንደዚህ እንዳሉ እናያለን። ስለዚህ እግዚአብሔር ዛሬ የሚፈልገው፣ ከሰዎች የሚፈልገው፣ ከእናንተና ከኔ የሚፈልገው እምነት ነው። እምነት ነው የሚያስፈልገው። ስለዚህ እምነት ምንድን ነው? እምነት ምንድን ነው? የሚበላ ነገር ነው? የሚጠጣ ነገር ነው? የሚዳሰስ ነገር ነው? የሚጨበጥ ነገር ነው? ምንድን ነው እምነት? እንዴት ነው አንድ ሰው ያንን እምነት ሊይዝ የሚችለው? እግዚአብሔር የሚወደውን እምነት አንድ ሰው እንዴት ነው ሊይዘው የሚችለው? ወይስ በየትኛው መንገድ ነው? የትኛው መጽሐፍ አንብቦ ነው? በየትኛው ጎዳና ሄዶ ነው አንድ ሰው የእግዚአብሔር እምነት ሊኖረው የሚችለው? እምነት ምንድን ነው? ከሃይማኖትስ እንዴት በልጦ ነው እግዚአብሔር እምነትን የወደደው? የሰው ልጆችስ እምነት በገንዘብ ነው የሚገዙት ወይስ እምነት በትምህርት ነው የሚያገኙት? በምድራዊ በትምህርት ቤት ገብተው ወይም ደግሞ በትልቅ ቴዎሎጂ በአሜሪካ፣ በተለያየ በአውሮፓ፣ በአፍሪካ ባሉ ታላላቅ የቴዎሎጂ ወይም የስነ መለኮት ትምህርት ቤቶች ገብቶ ነው የሰው ልጅ የሚያገኘው? እንዴት ነው እምነትን የሚያገኘው? እምነትስ ምንድን ነው? እምነት ምንድን ነው የሚለውን እንመለከታለን። እግዚአብሔር የተመሰገነ ይሁን። ስለዚህ ሶርሳችን ከምንም አይደለም፣ ከመጽሐፍ ቅዱስ ነው። ከሌ እንደዚህ አለ፣ ከሌ እንዲህ ብሎ ነበር አንልምና፣ ግን ከመጽሐፍ ቅዱስ እግዚአብሔር ያስቀመጠው አለ እና እንዴት ነው እምነት? እምነት ምንድን ነው? እምነትን እንዴት እናሳድግ እንትን እንለዋለን? እምነት ያድጋል፣ እምነት ይወለዳል፣ እምነት ይሞታል፣ እምነት ይታመማል፣ እምነት ጤነኛ ይሆናል ወይስ ምንድን ነው እምነት? እንዴት ነው? ወደዚህ ዙሪያ እንመለከታለን። እግዚአብሔር የተመሰገነ። ወደ መጽሐፉ ከመግባቴ በፊት የእምነትን መሰረታዊ ባህሪ ነግራችኋለሁ። እምነት ይወለዳል፣ በእኛ ውስጥ ይወለዳል። እምነት ያድጋል። እምነት ይበረዛል፣ ይታመማል። እምነትም ይሞታል፣ ይሞታል። ይወለዳል፣ ያድጋል፣ ይሞታል፣ ይታመማል፣ አደጋ ውስጥ ይገባል። እምነት እንደዚህ ነው። እምነት የሚያድግበት መሰረታዊ ባህሪ አለ። እምነት እንዳይጎዳ አማኙ ለእምነቱ ጥንቃቄ እንዲያደርግ መጽሐፍ ቅዱስ ይናገራል። እምነታችን የሚጎዱ ብዙ ነገሮች አሉ። ስለ እነዛም ነገሮች እናያለን። እምነት እንዴት ነው የሚያድገው? እምነትን የሚያሳምመው ነገር ምንድን ነው? እምነትን የሚገለው ነገር ምንድን ነው? እምነትንስ ጤነኛ የሚያደርገው ነገር ምንድን ነው የሚለውን በዛም እንመለከታለን። እግዚአብሔር የተመሰገነ ይሁን። መጽሐፈ ምሳሌ፣ እግዚአብሔር የተመሰገነ ይሁን። መዝሙረ ዳዊት ላይ ጀምራለሁ። መዝሙረ ዳዊት ምዕራፍ 33 ቁጥር 4 ላይ የእግዚአብሔር ቃል ቅን ነውና ስራውም ሁሉ በእምነት ነውና። የእግዚአብሔር ቃል ቅን ነውና ስራውም ሁሉ በምንድን ነው? በእምነት ነውና። ጽድቅንና ፍርድን ይወዳል። የእግዚአብሔር ቸርነት ምድርን ሞላች። ምድርን እንደሚሞላ እምነቱ፣ ቸርነቱ፣ በጎነቱ ወደ ምድር እንደሚሄድ መዝሙር ላይ ይናገራል። እና ዋናውን ምንድን ነው? 3 ላይ 4 ላይ ያለው የእግዚአብሔር ቃል ቅን ነው፣ ጠማማ የለበትም። ምንጊዜም ቢሆን በእግዚአብሔር ቃል ዘንድ የተጣመመ ነገር የለም። ቅን የሆነ ነው። ያሻር ስትሬት ነው። ቀጥ ያለ ነው። ወደዚህ ወደዚህ የሚል የለውም።
የእግዚአብሔር ቃል እንደዚህ ነው። ደግሞም ምንድነው? ስራውም ሁሉ በእምነት ነው። እግዚአብሔርን የሚያምን፣ ወደ እግዚአብሔር የሚመጣ ሰው ከእግዚአብሔር ጋር ህብረት ከፈለገው የሚያስፈልገው መሳሪያው እምነት ነው። እግዚአብሔርንና የሞተውን ሰው የሚያገናኘው፣ connect የሚያደርገው WiFi ዩ፣ WiFi ደግሞ የኢንተርኔት connection ዛሬ ስላለ ያን ነው። ሁለቱን የሚያገናኘው እምነት ነው፣ ሃይማኖት አይደለም፣ እምነት ነው። ስለዚህ እግዚአብሔር የሚሰራው፣ እግዚአብሔር የሚያደርገው፣ እግዚአብሔር የሚፈልገው በእምነት ላይ የተመሰረተ ነው። በእምነት ላይ የተመሰረተ ነው። ስራውም በእምነት ላይ ነው። እግዚአብሔር የተመሰገነ ይሁን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል የዕብራውያን መጽሐፍ ላይ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ ፈጽሞ አይቻልም ይላል። ስለዚህ ወደ እግዚአብሔር የሚመጣ ሁሉ እግዚአብሔርን ለመገናኘት ከእግዚአብሔር ጋር ህብረት ለማድረግ የሚፈልግ ሰው ሁሉ ተቀዳሚው ነገር ቢኖር ምንድነው? እምነት ያስፈልገዋል። መግጠሚያው መገጣጠሚያው እምነት ነውና እግዚአብሔር የተመሰገነ ይሁን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ አይቻልም። እምነት፣ ምክንያቱም የእግዚአብሔር ስራ ሁሉ መሰረቱ ምንድን ነው? እምነት ነውና። ጌታችን ኢየሱስ ክርስቶስ እያስተማረ ታምራትን እየሰራ በማቴዎስ ወንጌል ምዕራፍ 6 እና 7፣ 5፣ 6፣ 7 ስንመለከት ታምርን እየሰራ ሲሄድ ሰዎች ይከተሉታል። ምን ፈልገው? የሚበሉት ፈልገው። ለምንድን ነው ለሚሞት ነገር የምትከተሉኝ አሉ። ይልቅስ የእግዚአብሔርን ስራ ስሩ አላቸው። እንሰራ ዘንድ ምንድን እናደርግ አላቸው። የእግዚአብሔር ስራ እርሱ በላከው በልጁ ማመን ነው። እምነት በልጁ ላይ በኢየሱስ ውስጥ ነው ያለ። የእግዚአብሔር እምነት፣ የእግዚአብሔር ማዳን፣ የእግዚአብሔር ፈውስ፣ እግዚአብሔር ሰውን የሚያስነሳበት ትክክለኛው ስራው በምንድን ነው? በእምነት ነው። እምነት፣ እመኑ፣ ልጁን እመኑ ብሎ ጌታ እግዚአብሔር ይነግራቸዋል። ጌታ ይነግራቸዋል። እግዚአብሔር የተመሰገነ ይሁን። ይነግራቸዋል። ስለዚህ እግዚአብሔር አምላካችን እኛ የሚፈልገው ምንድን ነው ለሚለው እግዚአብሔር እርሱን እንድናምን ነው። ያለምንም ሁኔታ በእግዚአብሔር ላይ የማይናወጥ መሰረታዊ እምነት እንዲኖረን ያስፈልጋል። በእግዚአብሔር ላይ ሙሉ በሙሉ የመደገፍ፣ ይህ ደግሞ በእኔና በእግዚአብሔር መካከል፣ እምነት በእኔና በእግዚአብሔር መካከል ነው። ሃይማኖት በእኔና በጎኔ ባሉት በሰዎች መካከል ነው። ሃይማኖታችን፣ ስርዓታችን፣ ወጋችን። ይህ እምነት ግን አብሮኝ የሚኖር እኔንና እግዚአብሔርን የሚያገናኘው ድልድዩ ነው። በእምነት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እምነት ትልቅ መሳሪያ ነው። እግዚአብሔር በጣም የሚፈልገው ትልቁ መሳሪያ ምንድን ነው? እምነት ነው። ያለ እምነት እግዚአብሔርን ደስ ልናሰኝ አንችልምና በእምነት ላይ የተደገፈ በእምነት ላይ ይኖራል ማለት በእምነት ላይ የሆነ እግዚአብሔርን ያለምንም ሁኔታ ያለምንም ቅድመ ሁኔታ መደገፍ ማለት ነው። በማጣትም በማግኘትም በመራብም በመጠማትም በመታመምም ጤና በመሆንም በሁሉም ጊዜ ያለምንም ሁኔታ እግዚአብሔርን በሙሉ በሙሉ ኃይል፣ በፍጹም ልብህ፣ በፍጹም ኃይልህ እግዚአብሔር አምላክን ውደድ።
መውደድ ምንድን ነው? ከማመን ነው። ካላመንክ እንዴት ትወደዋል? መጀመሪያ ወደ ፍቅር የሚወስደው እግዚአብሔርን እንድንወድ የሚያደርገው በእኛ ውስጥ እግዚአብሔር የተከለው እምነት ነው። እምነት። ስለዚህ እምነት ምሳሌ ላይ አሁን አነባለሁ። እግዚአብሔር የተመሰገነ ይሁን። እምነትህ በእግዚአብሔር ምሳሌ 22 ላይ ምሳሌ 22:19 ጀምሮ እንደዚህ ይላል። እምነትህ በእግዚአብሔር ይሆን ዘንድ ለአንተ ዛሬ እነሆ አስታወቅኩህ ይላል እግዚአብሔር። እምነትህ በእግዚአብሔር ይሆን ዘንድ ዛሬ እኔ አሳወቅኩህ፣ እውቀትን በአንተ ውስጥ አደረግኩኝ። ማን ነው ይህን የሚለው? እግዚአብሔር ነው የሚለው። እግዚአብሔር በሰለሞን አልፎ ሲናገር እምነትህ በእግዚአብሔር ላይ ይሆን ዘንድ፣ እምነትህ በእግዚአብሔር ላይ ይመሰረት ዘንድ፣ እምነት በሚወደው ታማኝ በሆነው በእግዚአብሔር ላይ እምነትህ ይሆን ዘንድ እኔ ዛሬ ይህንን በውስጥህ አደረግኩ ይላል እግዚአብሔር። ስለዚህ እምነትን በእኛ ውስጥ የሚያደርገው ራሱ እግዚአብሔር ነው። እኛ መፈለግ ነው። ይህን ባወቅን ቁጥር ልንፈልግ ይገባል። እምነትን ጨምርልን ይሉ ነበር። ጌታ ታምር በሚሰራ ድንቅ በሚያዩበት ጊዜ ይህ ጎሎናል፣ እምነት ጨምርልን ይሉታል። እናያለን እሱንም። ስለዚህ እግዚአብሔር ምን አለው? እምነትህ በእግዚአብሔር ይሆን ዘንድ ለአንተ ዛሬ እነሆ አሳወቅሁ፣ እውቀቱን በአንተ ውስጥ እንዲሆን አደረግኩ። ምክንያቱም እምነት ራሱ ከእውቀት ነው። ያን እውቀት ደግሞ በእኛ ውስጥ የሚያደርገው ማን ነው? እግዚአብሔር በቃሉ ነው። በቃሉ የእውነትን ቃል በእርግጥ አስታወቅህ ዘንድ ለሚጠይቁህም እውነትን ቃል መመለስ ይቻልህ ዘንድ በምክር በእውቀት የከበረን ነገር አልጻፍኩልህምን? ጽፌልሃለሁ። እንዴ በምንድን ነው ያሳወቅኩ? ጽፌልሃለሁ። ምን የከበረ ነገር፣ ታላቅ ነገር። ስለ መጽሐፍ ቅዱስ ነው የሚናገረው። ስለ እግዚአብሔር ቃል ነው የሚናገረው። ትልቅ የሆነ ነገር አነበዋለሁ። የእውነትን ቃል እርግጥነትን አስታውቅህ ዘንድ ለሚጠይቅህም እውነትን ቃል መመለስ ይቻልህ ዘንድ በምክር በእውቀት የከበረን ነገር አልጻፍኩልህምን? አሜን። የከበረ ነገር እምነት የከበረ ነገር ነው። ከብር ከእንቁ ከምንም ነገር ከማንኛውም ነገር ሁሉ የከበረው ምንድን ነው? እምነት ነው። የከበረውን እምነት በእኛ ውስጥ እግዚአብሔር ያደርገዋል። የከበረውን በምኑ? በቃሉ ነው። እምነት ከመስማት ነው። መስማትም ከእግዚአብሔር ቃል ነው። ስለዚህ ትክክለኛው እምነት፣ ብዙ አይነት እምነቶች አሉ። ትክክለኛው እምነት መሰረት የሚያደርገው ከእግዚአብሔር የሆነ እምነት ነው። ያም ደግሞ በእግዚአብሔር ቃል መሰረት ያደረገ እምነት ነው። እምነት ከመስማት ነው። እንሰማለን። በምንሰማበት እግዚአብሔር ስለ ልጁ፣ ስለ ማዳኑ፣ ስለ ሁሉ በሚናገርበት ጊዜ ጆሮአችን አዘን ብለን ስንሰማው ስሙኝ የሚለው ለዚህ ነው። እግዚአብሔር ስሙኝ፣ እኔን ስሙኝ፣ እኔን አድምጡኝ። እርሱም በምናደምጥበት፣ እሱም በምንሰማበት፣ ከእርሱ የሆነውን ሁሉ በምንሰበሰብበት ጊዜ እግዚአብሔር በውስጣችን የተከለውን እምነት እያሳደገ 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 ይሄዳል። እየለወጠን ይሄዳል። ከእምነት ወደ እምነት፣ ከክብር ወደ ክብር ይላል ሐዋርያ ጳውሎስ ሲናገር። እንሻገራለን። በምን? እግዚአብሔር በውስጣችን። ሮሜ 10:17 ላይ ምንድን ነው? እምነትም ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ምን አይነቱ እምነት ነው? በእግዚአብሔር ላይ ያለው የሚያድነው እውነተኛው የከበረው እምነት። እምነትማ በሰዎች መካከል እምነት መኖር አለበት። መተማመን፣ ባልና ሚስቱ ተማምነው ነው። የሰው ልጆች ዕለትና ዕለት ስራቸውን የሚሰሩት ተማምነው ነው። ይሄን አድርግ ብሎ ሲያዘው አዛዡ የሚታዘዘውን ያምናል፣ ያደርጋል ብሎ ነው። በኋላ መጥቶ ሰርቻለሁ ይላል። ከሰራው በቃ ሰርቶታል።
ምንድን ነው በምናደርገው? አውሮፕላን ላይ ወጠን ስንቀመጥ ከምንፈልገው ቦታ ያደርሰናል፣ ይህ ያደርሰናል ብለን ነው አምነን ነው የምንሄደው። እምነት ነው። ወደ መሳፈሪያው እግሮቻችን አንስተን ስንራመድ በእምነት ነው። ባልና ሚስት ተዋደው የሚኖሩት በምንድን ነው መሰረታቸው? የሁለቱን የሚያገናኛቸው እምነት ነው። አንዱ ባንዱ ተማምነው ይላል። ተፋቅረው ተማምነው። እምነት መሰረት ነው። እምነት በየቀኑ የምንሰራውን ነገር ሁሉ፣ የምናከናውነውን ነገር ሁሉ። ትምህርት ቤት አንድ ሰው ለምን ይሄዳል? አምስተኛ ክፍል፣ ስድስተኛ ክፍል እየሮጠ ወደ ትምህርት ቤት ጧት እየተነሳ ሌሊት ሌሊት እንትን እያለ ለምንድን ነው የሚሄደው? ለምንድን ነው የሚያጠናው? ተምሬ ይህን ጨርሼ በኋላ በዛ አልፌ እንዲህ ሆናለሁ፣ ይህንን አረጋለሁ። ያን ለማድረግ ግን እውነተኛ ነው፣ እርግጠኛ ነው። አይ በመሀል ላይ ብዙ ነገር ሊያገጥመው ይችላል። ብዙ ነገር እንዳለ ያውቃል። መሞት አለ፣ መታመም አለ፣ መውደቅ አለ፣ መክሰር አለ፣ ብዙ ነገር አለ። ያ ሰው ግን በሚሰራበት ጊዜ ነው አምናለሁ፣ ይህን አድርጌ በዚህ አርፌ ተምሬ ለዚህ ደረጃ እደርሳለሁ፣ ተምሬ ዶክተር ለመሆን እንትን እላለሁ። በዛ ውስጥ እንቅፋቶች እንዳሉ አያውቅም፣ መሰናክሎች እንዳሉ አያውቅም፣ ብዙ ነገር እንዳለ ያውቃል። በደንብ አድርጎ ነው ድብን አድርጎ የሚያውቀው። ነገር ግን የሰው ልጅ የሚሰራው ስራውን የሚሰራው በእምነት ነው። በዕለት የዕለት ስራውን ሁሉ የሚያከናውነው እምነት ነው። እቅድን አቅዶ ቤትን ለመስራት የሚሰራው የ30 ዓመት የሚከፈል ቤት ይገዛል። ምን ያውቃል ይህ ሰው እንደሚኖር 30 ዓመት ምን አለው? እንዴ ሞኝነህ እንዴ 30 ዓመት ቤት እከፍላለሁ ብለህ down payment ይህን የምታደርገው? እምነት ነዋ። እኖራለሁ። ግን ይህን በእርግጥ የሚያኖረው ሁኔታ አለ? ላይኖር ይችላል። ግን ያን ሁሉ እንደዚህ ያሉትን እንቅፋቶች ነው እኖራለሁ በማለት ነው ያን የሚያደርገው። ብዙ ነገር እኮ አለ በመሃል ላይ፣ ግን እኔ እኖራለሁ፣ ይህን አደርጋለሁ። ስለዚህ የሰው ልጆች ዕለት ዕለት የምንሰራቸው፣ የምናከናውናቸው፣ የምንሰራቸው፣ ወደፊት በሕይወታችን የምናቅዳቸው የነዛን ሁሉ በእምነት ነው የምንሰራው። እግዚአብሔር ግን ስለዛ እምነት አይደለም የሚናገረው። ልዩ የሆነ የከበረ ከሁሉ የሚበልጥ ታላቅ እምነት አለ። ያም ደግሞ በእግዚአብሔር ላይ የምንጥለው ማለት ነው። በእግዚአብሔር ላይ የምናደርገው ማለት ነው። በእግዚአብሔር ላይ የሆነ። ስለዚህ እግዚአብሔር በቃሌ አሳውቄሃለሁ፣ ቃሌን ጽፌልሃለሁ፣ የከበረውን ነገር፣ ታላቅ የሆነውን ነገር፣ መልካም የሆነውን ነገር ታውቅ ዘንድ ቃሌን ጽፌልሃለሁ። ብዙውን ጊዜ ይሄ ቃል በተለይ ሴቶች የምትሰሙ ያሰናክላል ብዙ ጊዜ። ምክንያቱም መጽሐፍ ቅዱስ ለምን መሰላችሁ? ለወንድ ብቻ የተጻፈ ነው የሚመስለው አይደል? ለሴት የተጻፈ ይመስላል። አልፎ አልፎ ነው ስለ ሴት እግዚአብሔር ለየት ብሎ የሚናገረው። ግን የሚናገረው ምንድን ነው? በምን? በቋንቋው ነው የሚናገረው። እንዴት ነው የሚናገረው? ይህንም ራሱ በዚህ ልገልጽላችሁ እፈልጋለሁ። ስለ ቋንቋ ሳጠና ብዙ ነገር ሳጠና ነበር። ለምሳሌ Spanish ሴቶች ሴት የሆኑ ነገሮች ellos እንላለን። Ellos፣ quiero hablo con ellos፣ ከእነሱ ጋር መነጋገር እፈልጋለሁ። Ellos፣ ellos ወንዶች ማለት ነው። ከወንዶች ጋር ellos ማለት ወንዶች፣ ከእነሱ ጋር መነጋገር እፈልጋለሁ። Quiero hablo con ellas፣ ellas ማለት ደግሞ ከእነሱ፣ quiero hablo con ellas፣ ከእነሱ ጋር ደግሞ መናገር እፈልጋለሁ። በተለይ Spanish ሳጠና እንትን ይለኝ ነበር እና ነገር ግን ከነዚህ 9999 ሴቶች ኑረው አንድ ወንድ ቢኖር ellos፣ ellas የሚለው ወደ ellos ይቀይረዋል። Ellos ማለት ወንዶች፣ እነዛ ወንዶች፣ እነዚህ ወንዶች፣ ወንዶች ሰዎች ማለት ነው። Ellas ማለት ሴቶች ማለት ነው። ከነዛ ከ ellas ከሆኑት ከ999ኞቹ አንድ ሰው ቢጨመር ellos ይሆናል። ለአንድ ሰው ብሎ የቋንቋው ባህሪ ነው። ዕብራይስጥ ደግሞ እንደዚህ አይነት ነገር ነው። እግዚአብሔር ልጆቼ ሲል ምንድን ነው?
ወደ ወንዶች ሰዎች ሲል ወደ ወንዶች ያለ ይመስላል። ነገር ግን የቋንቋው ባህሪ ነው። 20 ወንዶች 20 ሴቶች ቢኖሩ የሚጠራው ቋንቋው የሚጠራው በምንድን ነው? በወንዶች ነው። ለምን? ወንድ ራስ ነው። ምንጊዜም በቋንቋው ወንድ ራስ ነው። ወንድ ክርስቶስን ራሱ የክርስቶስን ባህሪ በዛ የሚያንጸባርቅ ከሆነ ስለሆነ ወደ ወንድ ነው የሚያደርገው። ይህ ማለት ስለ ሴቶች አልጻፍኩልሽንም ማለት አይደለም። አለች እሷ ማዛ ሴትም ከዛ ውስጥ አለ። እግዚአብሔር የተመሰገነ ይሁን እና እንደዚህ ነው። እና ዕብራይስጥ ሌላም ቋንቋ እንደዚሁ ስናየው እንደዚህ አይነት ባህሪ አለው። ወደ እንትን ወደ ወንዶች እንትን ማለት ያ ማለት ግን ሴቶች በዛ ውስጥ የሉም ማለት። ለሴቶችም ይሄ ነው። በዛ ውስጥ ሴቷ አለች። 99 ሴቶች አንድ ወንድ ቢኖር ወደ ወንድ ይወስደዋል። ለምንድን ነው? ምክንያት አለው። ቋንቋው ራሱ ባህሪው የዕብራይስጡ ባህሪው እንደዛ የሆነበት ወንድ የሚመጣ ወንድ ስላለ በመውለድ ትድኛለች ነው የተባላት። ስለዚህ ስለ እሷ ስለ ሔዋን ወደፊት የምንማረው አለ። በተለይም በዕብራይስጥ ብዙ ግራ የሚያጋቡት የዓለምን ሰው ቋንቋ ለመማር የፈለገውን ግራ የሚያጋቡበት በዕብራይስጥ እኔ የተማርኩት አንድ ቦታ አለ። ልጇንን ካኒቲ ኤሽ ኤት አዶናይ ከእግዚአብሔር ገዝቼዋለሁ። ኮኔ ማለት መግዛት ነው። መግዛት ኮኔ፣ ኮኔ ማለት መግዛት። ሂደሽ ኮኔ ስታረጊ ገበያ ሄደሽ መግዛት ነው። ስለዚህ እንዴት ገዛችው እንዴ እሷ ምንድናት እያሉ ብዙ ነገር እነሱ ያስተምራሉ። እግዚአብሔር የሆነ ነገር ስላስቀመጠ አስቀድሞ የነገራት ስላለ ነው። በመውለድ ትድኛለሽ ነው የተባለችው። ስለዚህ ወንድ ትጠብቃለች። ወንድ በተወለደ ጊዜ ሁሉ ትጠብቃለች ሴቷ። ለምን? የሰራችውን ስህተት እንትን ሊልላት የሚችል በእርሷ ውስጥ አልፎ መድኃኒት በእርሷ በማዕፀኗ አድሮ መድኃኒት እንደሚመጣ ሔዋን ስለምታውቅ ነው። ያሳሳታትን ያ ወደ ዘላለማዊ ውድቀት የጣላትን ያን ጠላቷን ሊበቀልላት የሚችል አንድ ወንድ እንደሚመጣ ስለዚህም ኖህም ወንድ ልጅን ወለደ፣ ስሙንም ኖዋ ብሎ ጠራው። ምን ከዚች ክፉ እግዚአብሔር ከለገማት ዓለም ያድነናል ሲል፣ ምክንያቱም ለምንድን ነው ያን ያለው? እግዚአብሔር ለሔዋን ተስፋ ሰጧት ስለነበረ ነው። ለሔዋን ትወልጃለሽና ያድንሻል ስለለዛ ያን አረገች ማለት ነው። ስለዚህ ወደ እምነት እንምጣ። እግዚአብሔር የተመሰገነ ይሁን። መስመር ከመውጣት በፊት ስለዚህ እግዚአብሔር ምን ይላል? እምነት፣ የከበረን እምነት አደርግልሃለሁ፣ የከበረን እምነት በአንተ ውስጥ እሰጥሃለሁ። ያንም ደግሞ በምንድን ነው? ጽፌልሃለሁ። ለእምነት መሰረት የሆነው ጽፌልሃለሁ። እምነትን የሚያሳድገው የሚያበለጽገው ጽፌልሃለሁ። ስለዚህ ለእምነታችን እድገት መሰረቱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ቃል በምንበላበት ጊዜ እምነታችን እያደገ ይሄዳል። ከእግዚአብሔር ቃል እምነታችን የሚጎዳ ነገር የለም። እምነታችን የሚጠጣው ትክክለኛው ማሳው ለእምነታችን ምግብና መጠጥ የሆነው ትክክለኛው ማደጊያው መጎልመሻው ቦታ የእግዚአብሔር ቃል ነው። እግዚአብሔር በቃሉ ምን ያደርጋል? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። መስማት ማለት በምናነብበት ጊዜ በምንሰማበት ጊዜ የክርስቶስን ማለትም የግድ ማንበብ ብቻ አይደለም። አንብበን ልክ በመንፈስ ይህንን በምንሰማበት ጊዜ እግዚአብሔር ያን በነፍሳችን ጋር አዋህዶ በውስጣችን እንዲጎለምስ እንዲያድግ አዲስ ሰውን ይፈጥርልናል። የሞተውን ሰው ያስነሳዋል፣ ሕያውም ያደርገዋል። እግዚአብሔር የተመሰገነ ይሁን። እምነት እንደዚህ ነው። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ብዙ ስለ እምነት ብዙ ነገር አስተምሯል። በእምነት ብዙ ነገር አስተምሯል። ስለ እምነት ከዛ አልፎ አልፎ እንመለከታለን። ይህም አሁን የምናየው ከማቴዎስ ወንጌል ጀምሮ እንግዲህ እምነት በብዙ ቦታ እናገኘዋለን። እምነት በተለያየ ቦታ፣ ምክንያቱም አባቶቻችን የኖሩት፣ ድል አድርገው የኖሩት የእግዚአብሔር ሕዝቦች በእምነት ነው። የሚሲድራቅና አብደናጎን ሁኔታ እንመልከት። ወይም ደግሞ ከነሱ በፊት የነበረውን የኢዮብን ባህሪ እንመልከት። ኢዮብ ሚስቱ ጣለችው፣ ህዝቦቹ ወገኖቹ ጣሉት፣ ሁሉ ነገር እንትን አለው። ኢዮብ ትልቅ መከራ ውስጥ ገባ። ኢዮብ ግን ምን አለ? ከፍተኛ እንትን በነበረበት ጊዜ ቢገለኝም እንኳን እርሱን እጠብቃለሁ አለ። እርሱን እጠብቃለሁ ቢገለኝም እንኳን። Wow, wow, wow! ትልቅ እምነት ነው። እግዚአብሔር የተመሰገነ ይሁን። እስቲ እንመልከተው። ኢዮብ ወንድማችን ኢዮብ ምን ይላል? ኢዮብ መጽሐፍ ቢገለኝም እንኳን እሱን እጠብቃለሁ የሚል አለ። እግዚአብሔር የተመሰገነ ይሁን። እና አሁን እንትን ሊለኝ አልቻለም። ኢዮብ ምንድን ነው ያለው? ቢገለኝም እንኳን እርሱን እጠብቃለሁ። ምክንያቱም ኢዮብ የሚያስቸግር ሁኔታ አልመጣበትም ማለት አይደለም። ኢዮብ ችግር አላጋጠመውም ማለት አይደለም። ኢዮብ ተስፋ ይታየዋል ማለት አይደለም። ሚስቱ ተወችው፣ ጓደኞቹ መጥተው ነቀዝ ሆኑበት። አንተ ለዚህ አበቃ ምን ሆነ ነው ኢዮብ? እግዚአብሔርን እንደሚፈልገው ባታረግ እንትኑን ዘርፈ፣ እናት አባት አልባ የሆነውን ድሃ አደጉን ዘርፈ ነው፣ ይህን ቀምተ ነው፣ ይህን አድርገህ ነው፣ ልጆች በድለው ነው፣ እንደዚህ አድርገህ ነው፣ አንተ ለዚህ የመጣኸው እንዴ ጠማማ ስለሆንክ ነው ይሉታል። ኢዮብ ምን አለ? ነው አይደለም፣ አይደለም፣ አይደለም። አሁን ሰውነቴ ሁሉ እምቢ ብሏል። አካሌ ሁሉ ተበላሽቷል። ሁሉ ነገር ክዶኛል። ሁሉ ነገር ትቶኛል። እግዚአብሔር እንኳን ፊቱን ወደ እኔ አዙሯል። ነገር ግን ቢገለኝም እንኳን እርሱን እጠብቃለሁ፣ እርሱን እጠብቀዋለሁ። ቢገለኝም እንኳን፣ ቢገለኝም እንኳን እግዚአብሔር የተመሰገነ፣ ቢገድለኝም እንኳን እግዚአብሔርን ነው የምጠብቀው። እምነቴ አይናወጥም። እሱን አየዋለሁ፣ ሌላም አይደለም፣ እኔ በዓይኔ አየዋለሁ እግዚአብሔርን አለ። አዎ ሁሉ ነገር ጨለማ ነው። አዎ ሀብትና ንብረቴ ጠፍቷል። አዎ ክብሬ ሄዷል። አዎ አካሌ ክዶኛል። አዎ በብዙ ነገር አልፌያለሁ። ሁሉ ነገር እንዳልሆነ ሆኗል። ሁሉ ነገር ተቀይሯል። እንዴ በጣም እኮ ኢዮብ የደረሰበትን አስቡ፣ አስቡ ኢዮብ የደረሰበትን ነገር። ግን ምን አለ? No, no, no፣ በዚህ ሁሉ እኔ ቢገለኝ እግዚአብሔርን ነው ማምነው። ይህ ነው እምነት ማለት ይሄ ነው። ለምን? እግዚአብሔር ጋር በእምነት ስለሚገናኝ፣ እግዚአብሔርም እንደመሰከረለት የእምነት ሰው ስለነበር፣ ፍጹም ሰው ስለነበር፣ እግዚአብሔርን የሚፈልግ። ፍጹምነት ማለት ምን ማለት ነው? ሁልጊዜ ጻድቅ ሆኖ መገኘት አይደለም። ነገር ግን ሁልጊዜ በእግዚአብሔር ፊት የሚያለቅስ፣ እግዚአብሔርን ፊት የሚፈልግ፣ እግዚአብሔርን ከእውቀቱ፣ ከንብረቱ፣ ከሁሉ ነገር ሰፋ አድርጎ፣ ከሁሉ በላይ አድርጎ እግዚአብሔርን የሚያይ ማለት ነው። ስለዚህ ኢዮብ እንደዛ አይነት ነው። ሲድራቅ፣ ሚሳቅና አብደናጎስ እንዴት፣ ዳንኤልስ እንዴት ነበሩ? ሲድራቅ፣ ሚሳቅ፣ አብደናጎ በጠላቶቻቸው ፊት ተከሰው በባርነት ምድር ላይ እያሉ እግዚአብሔርን ሲያስከብሩ ለጣዖት አንሰግድም በማለታቸው ምን ተባሉ? በውኑ አለ ናቡከደነጾር ታላቁ ንጉሥ፣ ታላቁ ንጉሥ፣ በውኑ የምትሉት እውነት ነውን? ስለዚህ እኔ ላዘጋጀሁት ምስል ትሰግዳላችሁ አላቸው። አረ ንጉሥ ሆይ፣ ንጉሥ ሆይ፣ እኛ ከአንተ ጋር ችግር የለንም።
1000 ዓመት ንገስ። እኛ ግን ይሄን አናረገውም፣ አንሰግድም። ምክንያቱም እምነታችን ከሰራዊት አምላክ እንዴ እናት አባቶቻቸውን ወርውሮ ወደ ባቢሎን ሰዷቸው የለ እንደ እግዚአብሔር። ግን እነሱ ልጆቹ ግን ነው እናቶቻችን አባቶቻችን ወደዚህ እንድንጣል ያደረጉን በኃጢአታቸው ነው። እኛ ግን በእግዚአብሔር እንጸናለን። ሲድራቅ ሚሳቅ አብደናጎ no no በፍጹም በዚህ ነገር እንኳን አትሳት አሉት። እኛ ለአንተ ለሰራው ምስል አንሰግድም፣ አንሰግድም በፍጹም። አምላካችን ያድነናል። ባያድነንም ከፈለገ ሊያድነን ይችላል። እግዚአብሔር ሊያድነን ሊታደገን ከእጅህ ሊያወጣን ይችላል። ግን ባያድነንም፣ wow ምን አይነት እምነት ነው! የማይናወጥ እምነት፣ የማይናወጥ ታላቅ እምነት፣ በእግዚአብሔር ላይ በአምላካቸው ላይ የሆነ የማይናወጥ ታላቅ እምነት። ዳንኤል ምዕራፍ 2ን አንብቡት፣ ምዕራፍ 3ን አንብቡ። የእምነት ምዕራፍ ነው። እንዴ በፈለገው ነገር ይሁን አናደርግም፣ ይሄን አናደርግም። ለምን? እግዚአብሔር ያድነን ይችላል፣ ይችላል እናውቃለን። ባይፈቅድም ግን ባያድነንም ግን ፍቃዱ ባይሆንም እንሞታለን አሉ። ስለዚህ ወደ እሳት ተጣሉ። የሰው ልጅ መጣ። ማነው የሰው ልጅ ምሳሌው? ኢየሱስ ነው። ኢየሱስ ምሳሌ መጥቶ በእነሱ ውስጥ ገባ። ሰዎቹ ይሄ ነው ያን ነው ያን መልአክ ብዙ ነገር ይላሉ። የሰውን ልጅ የሚመስል፣ የሰውን ልጅ የሚመስል ጌታ ነው። ያ ደግሞ ራሱ ትርጉም አለው። እሳቱ ምንድን ነው? ለምን 7 ጊዜ እጥፍ? ለምንድን? ያን ሁሉ ወደፊት ጌታ ቢፈቅድ ሰፋ አድርገን እናነበዋለን። ናቡከደነፆር ማን ነው? ምንድን ነው እሱ? ያስ የቃላቱን መሰረታዊ ወስደን እናጠናዋለን። እኔ በደንብ እግዚአብሔር አስተምሮኛል። ስለዚህ እነዚህ ሰዎች ግን ነው በእግዚአብሔር የጸና እምነት አለን። ሊያድነን ይችላል። እሳቱ ነዷል።